ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት በቤተ ክርስቲያናችን የተከናወነው 41ኛው አጠቃላይ የሰበካ መንፈሳዊ ጉባኤ መደበኛ ስብሰባ እንዴት አለፈ በሚል ጉዳይ ላይ ከመምህር ኃይሉ በላይ ጋር ቆይታ እናደርጋለን። እንግዲህ ከኛ ጋር እስከ መጨረሻው ትሆኑ ዘንድ ግብዣችን ነው። መምህር ኃይሉ በላይ፣ እንግዲህ ያው 41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ መደበኛ ስብሰባ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ሲከናወን ቆይቷል። ከሰኞ ጥቅምት 7 ቀን 2015 ዓ.ም ጀምሮ ማለት ነው። እንግዲህ በዚህ ጉባኤ ላይ በርካታ ጉዳዮች ተዳሰዋል። መጀመሪያ የጉባኤው ተሳታፊዎች ስንመለከት ከሀገር ውስጥ ወደ 48 ያክል አህጉረ ስብከት የተሳተፉበት ነው። ከውጭ ደግሞ ወደ 28 አህጉረ ስብከት ከአውሮፓና ከአሜሪካ፣ እንደዚሁም ከአፍሪካ ደግሞ ወደ ስድስት ሰባት ሀገረ ስብከት አህጉረ ስብከት ተሳትፎበታልና በርካታ ከ700 እስከ 900 ሰው ባለ ተሳታፊ ተከናውኗል። እንግዲህ ለመጀመሪያ ጊዜ በሚባል መልኩ የሚነሱ ጉዳዮች ሁሉ የተነሱበት አጠቃላይ መንፈሳዊ ጉባኤ ነው። እንግዲህ የመንፈሳዊ ጉባኤ መደበኛ ስብሰባን እንደው ለማስታወስ ያክል በዓመት አንድ ጊዜ የሚደረግ የቤተ ክርስቲያናችን ትልቁ ጉባኤ ነው። በዓመት አንዴ ማለታችን በአህጉረ ስብከት ያሉ ከፍተኛ የስራ ኃላፊዎች፣ ስራ አስኪያጆች፣ የክፍል ኃላፊዎች፣ ብፁዓን አበው ሊቃነ ጳጳሳት የሚገናኙበት ማለት ነው። ቅዱስ ሲኖዶስ እንደምናውቀው የቅዱስ ሲኖዶስ ምልዓተ ጉባኤ በዓመት ሁለት ጊዜ ይከናወናል። ይሄኛው ግን በዓመት አንድ ጊዜ ነው እና የቤተክርስቲያን ትልቁ ጉባኤ ተብሎ ነው የሚታወቀውና እንግዲህ ቤተክርስቲያናችን በድምቀት አሳልፈዋለች ይህ ጉባኤ። ከዚህ ጉባኤ እንግዲህ የሚጠበቁ ነገሮች ቀደም ብለን በዳሰስናቸው ጉዳዮች አንስተን ነበረ። በዋነኛነት አንድነታችንና ህብረታችን የምናጠናክርበት ጉባኤ ነው። ሁለተኛው ደግሞ ሀሳቦች የምንጋራበት ጉባኤ ነው። ለምሳሌ በደቡብ ያለው፣ በምስራቅ ያለው፣ በምዕራብ ያለው፣ በሰሜን ያለው ሀሳቦች የምንጋራባቸው ናቸው። የአጥቢያ አብያተ ክርስቲያናት ችግሮችን ሁሉ የምንሰማባቸው ናቸው ማለት ነው። እንግዲህ ተመልካቾቻችን አብዛኛውን ጊዜ እኛም ቢሆን በሚዲያ የምናውቃቸው ችግሮች፣ በሚዲያ የሰማናቸው ችግሮች እዚህ መጥተው በሪፖርት በአካል ያዩ ወገኖች በሪፖርት ያቀረቡባቸው፣ ያለቀስንባቸው፣ የተደሰትንባቸውም ጭምር ማለት ነው ሪፖርቶች ሰምተናልና ጉባኤው አካሄዱ ያው ቀደም ብለን እንደጠቀስነውም 10 ደቂቃ ለየአህጉረ ስብከቱ ሰጥቶ በ10 ደቂቃ ውስጥ ሪፖርታቸውን እንዲያጠቃልሉ በማድረግ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ በተገቢ ሁኔታ መርተውታል ጉባኤውና የሰዓት ሽርፍራፊው በአጠቃላይ ያለው ድምቀቱ ስርዓተ ቤተክርስቲያን የጠበቀ እንዲሆን አጠቃላይ እንቅስቃሴው እንግዲህ ለሳምንት ወደ 700 ሰው በሳምንት ውስጥ በየዕለቱ ማስተናገድ ያው ከባድ እንደሆነ ይታወቃልና ከጸጥታው አንጻር ስናይ በጣም ሰላማዊ የነበረ ነው። በርካታ ጉዳዮች መዳሰስ እንችላለን። እንደው ሰዓቱን እንዳልይዘው እንዴት አየው፣ እንዴት ተሳለፈ የሚለው ትንሽ ዳሰሳ እናድርግና በዋነኛነት ዘንድሮ በአዲስ መልክ እንደተባለው የውይይቱን ጉዳይ እናነሳለን በጥልቀት፣ እሱ ላይ ነው ቆይታ የምናደርገው። መጀመሪያ ግን እንደው እንዴት አየው የሚለው ላይ ሀሳብ።
መልካም መምህር ማርቆስ አመሰግናለሁ። እንግዲህ የ41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ በተለያዩ ክንውኖች፣ በተለያዩ ስራዎች እንዲሁም ደግሞ መርሃ ግብሮች የተከናወነ ነው። በጥቅል በጣም ደስ የሚያሰኝ፣ እውነት ለመናገር በተሳተፍንባቸው አጋጣሚዎች ሁሉ እንደገናም አስተያየት በሰበሰብንባቸው መረጃዎች ሁሉ የተሻሉ እንደነበረ ነው ያየነው። ያ ማለት ቤተክርስቲያናችን ላይ አሁን ላይ እየታየ ያለው መልካም ነገሮች ያሳየናል። ስለዚህ የቤተክርስቲያናችን ይሄ መልክ የሆነው አጠቃላይ ሰበካ መንፈሳዊ ጉባኤ በጥሩ ሁኔታ ነው ያለፈው ማለት ይቻላል። ምንማርባቸው ምንወስዳቸው አንዱ የኔ የሚለው በተለይ የኛ ቤተክርስቲያናችን በዋናነት ችግርን የመረዳት መንገዱ ከፍ ማለት አለበት። የኔ ባይነቱ ስሜት የምዕራብ ጎንደሩ ህመም የኛ የሰሜን ጎንደሩ ነው ወይም የምስራቁ ክፍል ነው፣ የደቡቡ ክፍል ነው። አጠቃላይ የኔ ባይነት ስሜት ቁስሉም የጋራ ቁስል፣ ስኬቱም የጋራ ስኬት፣ በችግሮች ላይ መረባረብ መረዳዳት እንደሚቻል ምንወስድበት ነው። በሪፖርቶቹም ያየናቸው ነገሮች ቢኖሩ የመተሳሰብና የመግባባት እርስ በርስ አንዱ አንዱን የመደገፍ መንገዶች እንዳሉ ነው ያየነውና የ41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ትናንት ጥንት አባቶቻችን እነ ብፁዕ ቅዱስ አቡነ ቴዎፍሎስ ከመሰረቱበት ሀሳብ ጋር የሚዛመድ እይታ ያለበት መንገድ ነው ሆኖ ያየው ያሁኑ ያለፈበት መንገድ ማለት ነው። ምናልባት ያለውን ነገር ከፍ ለማድረግ ነገር አይደለም፣ እውነታውን ለመግለጽ ያክል ነው። በጣም የሰመረ፣ መግባባት ያለበት፣ መደማመጥ ያለበት፣ ሁሉም ቤተክርስቲያን ላይ እግሩን ያሳረፈ ነው ማለት ይቻላል። ሁሉም ምክንያቱም ማዕከሉን ቤተክርስቲያን ካረገ አንድ አካል ምንም ቢሆን ምንም አይፈጠርም። ስለዚህ ማዕከሏን ቤተክርስቲያን አድርጎ የተደረገ ስብሰባ የምንሰማቸው ማስተያየቶችም ከዛ ረገድ የነበሩ ከፍ ያሉ ስለነበር እውነት ለመናገር የተሻለ ወደፊትም መልካም ጅምሮችን ያየንበት አጠቃላይ ሰበካ መንፈሳዊ ጉባኤ ነው። የብፁዕ ጠቅላይ ስራ አስኪያጁም የመሪነት ሚና ለሁሉም አርአያ ሊሆን የሚችል፣ ሊወሰድ የሚችል፣ አባቶቻችን በዚህ መንገድ ናቸው ብለን እንድናምንባቸው እንድንወስድባቸው መንገድ የሚሆን፣ ሌሎች ብፁዓን አባቶቻችንም ቢሆን በዚህ መንገድ ነው ቦታውን ሲያገኙ በዚህ ረገድ ነውና በቃ ብዙ ነገሮችን ተስፋ እንድንጥል ዛሬስ የሆነ ተስፋ አለን ብለን እንድናስብ ያደረገን ነገር ነበር ማለት ይቻላል። በጥቅል ጥሩ ነበር።
መልካም፣ እንግዲህ መምህር ኃይሉ በላይ ያው እንዴት አለፈ የሚለው ትንሽ ሀሳብ ለመስጠት ነው። ከቀረቡ ሪፖርቶች አሳዛኝ ነበሩ የነበሩበት ሁኔታ ነበረ። በተለይ የመተከል ሀገረ ስብከት ያቀረበው ሪፖርት በታሪክ ተደርጎ የማይታወቅ ጥቃት እንደተፈጸመ በዛ አካባቢ ኦርቶዶክሳውያን ላይ የደረሰ ችግር ነበረና እሱ መላ አዳራሹ ተሳታፊ ነው ያለቀሰው፣ ብፁዓን አበው ሊቃነ ጳጳሳት ጭምር ማለት ነውና ቃል በቃል መናገር ይከብዳል። በቃል የሚነገር አይደለም። ምን ያክል ስቃይ እንዳለፈች ሀገሪቷ ውስጥ ቤተክርስቲያን ደግሞ በይበልጥ ምን ያክል እንደ ተጎዳች የቀረበበት ሪፖርት ነበር። የሚያስደስቱ ፕሮግራሞች፣ መርሃ ግብሮችም ነበሩ። ፕሮጀክቶችም የቀረቡበት ሁኔታ ነበር። ለምሳሌ በምስራቅ አፍሪካ አንደኛ ሊባል የሚችል የሆስፒታል ቤተክርስቲያናችን ለመገንባት እቅዷን ያው እቅድ ይዛለች። እሱን ሪፖርት ወይም በፕሮጀክት ቀርቦ እንግዲህ ታይቷል። እሱ ለተሳታፊዎች ቀርቧል። በጣም የሚያስደስት ነው። ትልቅ የቤተክርስቲያን ገጽታ ግንባታ ትልቅ ስራ ያለው ነው፣ ከበጎ አድራጎት ባለፈ ማለት ነው። እንግዲህ ከዳሰስና ብዙ ነገሮች ናቸው። እንግዲህ ለ4 ለ5 ቀናት የነበረ ጉባኤ ነው። በአጠቃላይ ግን ሐሙስ መስከረም ጥቅምት 10 ቀን 2015 ዓመተ ምህረት የቀረበው እሱ ላይ ብናተኩር መልካም ነው። እንግዲህ ብፁዕ አቡነ አብርሃም ለመጀመሪያ ጊዜ በሚባል ደረጃ፣ ለመጀመሪያ እንኳ ባይባል ቀደም ብሎ ነበረ የቡድን ውይይት፣ እኛም በሰበካ ጉባኤ በነበርን ጊዜ ነበረ። ነገር ግን ተቋርጦ ነበረ። ውይይት የማይደፈር ሆኖ ነበረ፣ ተፈሪ የሚፈራ ሆኖ ነበረ እና አሁን ብፁዕ አቡነ አብርሃም ጠንከር አድርገው በአዲስ አቀራረብ አምጥተውታል እና ርዕስ ሁሉ ተሰጥቶ ወደ 9 ርዕሶች በአራት ምድብ እንግዲህ በወንጌላውያኑ ስም የማቴዎስ የቅዱስ ማቴዎስ ምድብ፣ የቅዱስ ሉቃስ፣ የማርቆስ ምድብ፣ የቅዱስ ሉቃስ ምድብ፣ የቅዱስ ዮሐንስ ምድብ በሚል አህጉረ ስብከት ተከፋፍለው በመሪ በጸሐፊ በአወያይ አከፋፍለው ውይይቶቹ ቀርበዋልና በተለይ እስቲ እንደው አጀንዳዎቹ የቤተክርስቲያናችን ሁለመናዊ ችግሮች የሚያሳዩ አጀንዳዎች ነበሩና የተሰጡት። እንደው አጀንዳዎች ላይ ሀሳብ ብናነሳ መልካም ነው። ለምሳሌ ለመጀመሪያ ያክል ልጥቀስና ለቅዱስ ማቴዎስ ምድብ የደረሰው ሰላምን በተመለከተ ነውና በሰላም ጉዳይ ላይ ቤተክርስቲያን ምን አከናወነች፣ ምን ሰራች፣ ምንስ ደካማ ጎን ነበራት፣ ወደፊትስ ምን ይደረግ በሀገሪቷ ሰላም ላይ የሚለው ላይ ለቅዱስ ማቴዎስ የደረሰ አጀንዳ ነበርና ምን ያክል ጥረት አድርገናል አገልጋዮች የሚለው ተዳስሷልና ትንሽ የሚያሳዝኑ ነገሮች ነበሩ። በውይይቱ የተነሱ ሀሳቦች አሉና እስቲ አጀንዳዎችን መጀመሪያ እስቲ በአጀንዳዎች ላይ ሀሳብ ብትሰጥ።
ጉዳዮቹ ላይ ምናልባት በዝርዝር እንዲህ ለማድረግ የሰዓት ጉዳይም እንደገናም ደግሞ ያው ያላለቀ ጉዳይ ስለሆነ እንደ ውሳኔ ሀሳብ ወይም ደግሞ እንደ የምክር ሀሳብ ጭብጥ ሀሳብ ስለሆነ በዛ ላይ በበለጠ በሚቀጥሉ ቀናቶች የምናነሳ ሆኖ ጅምሮቹ ላይ የአሰራሩ መንገድ ላይ እኔ እነዚህ ሀሳቦች ከሰው የተሰወሩ ሆኖ አልነበረም እውነት ለመናገር፣ ነገር ግን ያጠቃቀም ጉዳይ ነው።
መልካም።
እነዚህ ሀሳቦች ተደራጅተው እንዲመጡ የማድረጉ አሰራሩን የመዘረጋት ጉዳይ ነው። በአንድም በሌላ መንገድ አሰራር ነው ሁሉን ነገር ያለህንም ነገር የሚያሳምረው ያለህንም ነገር የሚያሳጣው አሰራር ነው። ስለዚህ በአሰራር ባኗኗር፣ በምታደርገው ያካሄድ መንገድ ሁሉም ነገሮች ይወሰናሉ። እንደኔ በዚህ ዓመት ላይ የተጀመረው ሀሳቦችን ከሰው የመቀበል ብዙ እንድምታ ያለው ድርጊት ነው ብዬ አስባለሁ። እንግዲህ ለመጀመሪያ ጊዜ ባይባልም ያ ማለት ከብዙ ዘመናት ከብዙ ጊዜ በኋላ ማለት ነው። ውይይቶች ነበሩ እና አንዳንድ ይሁን አልፎ አልፎ፣ ነገር ግን እነዛ ውይይቶች የተሰበሰቡ አልነበረም፣ ብትን ናቸው። ችግር ፈቺነታቸውም የተደራጀ አልነበረም እውነት ለመናገር። ከዚህ ውጭ ግን መለስ ብሎ ታሪክን ትናንትና የተመሰረተ የአባቶቻችን ታሪክ ስላለ፣ የመሰረቱት ስላለ፣ በነዛ መንገድ ትናንት በመሰረቱት አባቶቻችን ሌላ መሰረት አንመሰረትም። ቅዱስ ጳውሎስም እንዳለው ሌላ መሰረት አንመሰረትም እንዳለው ዕብራውያን ላይ ሌላ መሰረት ሳይመሰርቱ፣ ሌላ አካሄድ ሳይፈጥሩ ትናንትና የነበረውን የቅዱስ ማቴዎስ ቡድን ወይም ቤተሰብ፣ የቅዱስ ማርቆስ፣ የቅዱስ ሉቃስ፣ የቅዱስ ማቴዎስ በሚል በተለይ ይሄ አካሄድ ከ1975 ዓመተ ምህረት ጀምሮ ግንቦት 24 እስከ 28 ድረስ በተካሄደው የመጀመሪያ ጉባኤ፣ እንዲሁም በሁለተኛው ጉባኤ ግንቦት 16 እስከ 20 ድረስ በተካሄደው፣ በሶስተኛው ጉባኤም ሚያዝያ 30 እስከ ግንቦት 3 በተካሄደው 1975፣ 1976፣ 1977 እንዲሁም ደግሞ ከዛም በኋላ ደግሞ በየካቲት 16 አካባቢ ደግሞ ለ4 ዓመት የተለያየ ቀን ነበር የተካሄደው። ያን ሰዓት ላይ በተካሄዱት እነዚህ ቡድኖች ነበሩ በወንጌላውያኑ። ምክንያቱም ዘመናትን የምንከፍለው በወንጌላውያኑ ስለሆነ ስራዎቹም በዚህ መንገድ ተደራጅተው ሀሳቦች ቀርበው በምናውቀው ልክ የማድረጉ ነገር ዛሬ ያንን ታሪክ ተመልሶ ማየታችንም አንድ ትልቅ ነገር ነው። በግሌ እንዲሁ ዝም ብሎ በተሻለ ሀሳብ የመሄድ የመሸነፍ ምልክት አይደለም። የበለጠ የአሸናፊነትና ልብን ለመልካም ነገር የማስገዛት መንገድ ነው። አባቶቻችን ደግሞ ትናንትና በመሰረቱት፣ ምክንያቱም ቤተክርስቲያን የምታምነው በሐዋርያትና በነቢያት መሰረትነት ታንጻችኋል ነው። ይሄ እውነታው ይሄው ነው። ስለዚህ አንዱ መሰረት ይጥላል፣ አንደኛው ደግሞ ለእድገቱ አስተዋጽኦ ያደርጋል። ቅዱስ አምላካችን መድኃኒታችን ኢየሱስ ክርስቶስም እናንተ በድካማቸው ገባችሁባቸው ነው ያለው። ሐዋርያትን ለነቢያት፣ ነቢያት ይወርዳል ይወለዳል አሉ። እነሱ ደግሞ መወለዱን፣ መሰቀሉን፣ መሞቱን፣ መነሳቱን ሰበኩ። የደከሙት እነዛ ናቸው። እነዚህ ደግሞ እፍታውን ፍሬውን አገኙ ለማለት ያክል ነው። ስለዚህ መሰረቱን ይዞ አሁን ላይ ለደረሰበት ነገር ትናንትን አስታውሶ መስራት መልካም ነገር ነው። እኔ በጥቅል ይሄ አሰራሩ አንደኛ የተሳትፎ በርን የአሳታፊነትን መንገድ በር መክፈት ነው አንድ። ምክንያቱም ከዚህ ቀደም በነበረው ሀሳቦች በአንድም በሌላ መንገድ እነዚህ ሀሳቦች ጠፍተው አልነበረም፣ አሉ፣ የተደራጁ ግን አይደሉም። እኒህን ለማድረግ ደግሞ አሳታፊነት ወሳኝ ሀሳብ ነው፣ ወሳኝ ጉዳይ ነው። አሳታፊ መሆን የተሻለ መንገድ ነው። አሳታፊ ነው። አንድ ሰው በምንም አልተከለከለም። ያው ስድስት ከእያንዳንዱ ሀገረ ስብከት ስድስት ሰው ከሊቀ ጳጳሱ ጋር ሰባተኛ ሰው ሆኖ ይመጣሉ። እነዛ አካላት ተሳትፎ እንዲሰጡ ነው። ብፁዓን አባቶች ደግሞ ታዝበው፣ ምክንያቱም የነሱ ቅዱስ ሲኖዶስ ምልዓተ ጉባኤ ከጥቅምት 12 ጀምሮ የሚጀምር ስላለ በዛ ሀሳብ ስለሚወያዩ በዛ ጉዳይ የልጆቻቸውም ሀሳብ የነሱ ሀሳብ ነው ብሎ በመቀበል ውይይቱ ላይ በታዛቢነት በመስማት ነበር የነበረው እና አሳታፊ ነው። ማንም ሰው አትናገርም፣ ማንም ሰው እንደዚህ አትልም፣ ማንም ሰው ሀሳብህን እንትን አትልም። ዋናው ጉዳይ ንግግር ግን ማዕከላዊ የምታረጋት ቤተክርስቲያን ናት። አንደበታችን በጨው እንደተለወሰ በጸጋ ይሁን እንዳለው እንደ ቅዱስ ጳውሎስ ንግግሮቻችን ለምን ተናገርኳቸው ብሎ ጸጸት የማያመጡ፣ ለምን ተናገረ ብሎ ኩርፍታና ቅይምታ የማይፈጥሩ ነገሮች በዚህ መካከል በንግግር ማለፍ አለባቸው። ሀሳቦቻችሁ ተሰሚነት የሚሆነው በመጮህም አይደለም፣ ወይም ደግሞ በማኩረፍም አይደለም፣ አሊያም አስቀያሚ ነገር በመናገርም አይደለም። የንግግሩ ጉዳይ ፍሬያማ የሆኑ ቃላቶች፣ አትራፊ የሆኑ፣ አሻጋሪ የሆኑ፣ የቤተክርስቲያናችንን ተስፋ የሚያጭሩ፣ ቤተክርስቲያን የተመሰረተችበትን ዋነኛ ዓላማ መሰረት ያደረጉ ንግግሮች ትርፋማ ናቸው ሁሌም። ስለዚህ ንግግሮች ሁሉ በዚህ እንዲሆኑ አሳታፊነታቸውን በዚህ አሳይተዋል። ከዛ በተጨማሪ ሁለተኛው ጉዳይ የሀሳቦቹን ማደራጀት፣ አንድ ጉዳይ ሲደራጅ ነው። መሰብሰባቸው እንዳለ ሆኖ መደራጀታቸው በቡድን ተደራጅተዋል። እነዛ የቡድኖቹ ደግሞ እያንዳንዱ ሀገረ ስብከት፣ የውጭ አህጉረ ስብከት እንዲሁም ደግሞ መምሪያዎች እና ድርጅቶች ባሉበት ሶስት ምዕራፍ ነው ያለው። አንደኛው ሀገረ ስብከት ነው። ሁለተኛው ደግሞ የውጭ አብያተ ክርስቲያናት ወይም የውጭ አህጉረ ስብከቶች ናቸው። ከዛ ውጭ ደግሞ መምሪያዎችና ድርጅቶች የተሳተፉበት ነው። ይሄ ማለት ሁሉንም እኔ ቀረሁ የሚል ሀሳብ አይኖርም ማለት ነው። የኔ ሀሳብ ሳይሰማ ቀረ ምሎ አይደለም ማለት ነው። ስለዚህ ሁሉም ለየብቻቸው እንዲወያዩ፣ ሀሳቦቻቸውን እንዲሰጡ በነጻነት፣ ይሄ ይሄ ነው፣ እዚህ ችግር አለ፣ እዚህ መስተካከል አለበት፣ ይሄ ደግሞ የሚበረታታ ነው፣ ችግሮቻችን እንዲህ ናቸው ብሎ ለእያንዳንዱ በተሰጡት አራት የመወያያና ሀሳብ የመስጫ መንገዶች በአራት ዘርፍ ማለት ነው ሀሳቦቻቸውን እንዲሰጡ የማደራጀት ስራ ተሰርቷል ማለት ነው። ይሄ መቀጠልም ያለበት ብዙውን ጊዜ ራሳችን በብዙ አባባሎቻችን እንኳ ማደራጀት ላይ ብዙ ይቀረናል። ማደራጀት ላይ ሀሳቦች አልጠፉም። ማቀናጀት ላይ አሳታፊነት መኖር አለበት። የተሳተፈውን ደግሞ ማደራጀት። ስንት ምሁራን አሉ እስቲ በቤተክርስቲያን፣ ስንት ሊቃውንት አሉ፣ ስንት የአብነት መምህራን አሉ። ምናልባት ቋጠሮ ለሆነብን ችግሮች ፈቺ የሆነ ሀሳብ ያላቸው ስንቶቻችንን የተደራጀ ሀሳብ እንዲመጣ አሳትፈናቸዋል? ይህ መታሰብ ያለበት ነገር እኔ ይሄ 41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ጥቅምት 10 ቀን በዋለው የውይይት መድረክ ላይ ያየሁት ነገር፣ የታዘብኩት ነገር እነዚህ ቁም ነገሮች አሳታፊነትና ሀሳቦችን የማደራጀት መንገድ፣ የምክክር አውድ የመፍጠር መንገዶች በጣም መጠናከር አለባቸው። በተለያየ በሚነሱ በተለይ በሊቃውንት ጉባኤም ሆነ በስብከት አሰጣጣችን ሊሆን ይችላል፣ በሰንበት ቤት ጉዳይም ሊሆን ይችላል። ሀሳቦች አሳታፊ የሆኑ ምእመናን መሳተፍ ይችላሉ። ሊቃውንቱ መሳተፍ ይችላሉ። በብዙ መንገድ ችግሮቻችን እኛ ብቻ በደረስናቸው መንገድ የሚፈቱ አይደሉም። በአሳታፊነትና በማደራጀት የሚፈቱ ናቸው እና ይሄ የተያዘው ጉዳይ እንደው ልዩ ከምንለው መንገድ ይሄ ጉዳይ ነው። በጥቅል ግን ከተነሱት ጥቅል ሀሳቦቹ ላይ እኔ የተረዳሁትን ነው። ምናልባት እያንዳንዳቸው በተለይ በቤተክርስቲያናችን የውስጥ ጉዳዮች ስለሆኑ ማለት እልባት እስከሚሰጣቸው ጉዳዮች ምናልባት official ላናደርጋቸው፣ ለሕዝብ ላናደርሳቸው እንችላለን። በጥቅል ግን የተነሱት አንደኛ የትናንትን የቤተክርስቲያናችንን ታሪክ መሰረት ያደረጉ፣ ሁለተኛ ዘመኑን የዋጁ አሰራሮች መጠየቅ የሚያስፈልጉ እንደሆኑ ሀሳብ የተሰጡበት፣ ሶስተኛ ትውልዱን መቅደም እንዳለብንና ትውልዱን ለመቅደም ደግሞ አሁን እርስ በርሳችን ላይ ያለው ወይም ውስጣዊና ውጫዊ ችግር ብለን የምንጠቅሳቸውን ነገሮች በመፍታት መጀመር አለበት የሚል ጥቅል ሀሳብ ያለው ይመስለኛል። በግሌ ያየሁት የተረዳሁት ነገር ይሆናል። የሰላምም ጉዳይ ቢሆን ቤተክርስቲያናችን ከውስጣችን ነው። እኛ እንደ ኦርቶዶክሳውያን ሰላም ካመጣን፣ እርስ በርሳችን መግባባት ከቻልን፣ እያንዳንዱ ትንሿን ቤተክርስቲያን መቀደስ ከቻልን ሌሎቹ ሁሉ ሰላም ይመጣል። ከዛ ውጭ በውጭም በውስጥም ያለውን ተግዳሮት ለማሸነፍና ለመግታት የሚያስፈልጉ ነገሮች እንዳሉ ሁሉ፣ ነገር ግን በጥቅል ያየኋቸው የትናንትናን ታሪክ መሰረት ያደረጉ፣ ወደ ትናንትና እንመለስ፣ መስመሮቻችን እናስተካክል፣ ከትናንትናው ደግሞ ተነስተን ዛሬ ላይ ያለንበትን እንፈትሽ፣ ከዛሬ ተነስተን ደግሞ ነገ ትውልዱን የመቅደም መንገድ እንዴት እናድርግ የሚል ጥቅል ሀሳብ ያለው ነው። ይሄ ሀሳብ ደግሞ ለእኔ ያየሁበትን ተስፋ ሀሳብ መስጠት እችላለሁ። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቻችንም ምእመናንም ሁሉም በተለይ በበላይነት ያሉ ብፁዓን አባቶቻችን፣ በመሪነት ያሉ ሌሎች የስራ ኃላፊዎች ልንረዳው የሚገባ፣ ሊረዱት የሚገባ ጉዳይ አለ። አንደኛው ይሄ ትክክለኛ የቤተክርስቲያናችን ትክክለኛ የተሻለ ለውጥ የሚመጣበት ጊዜ ነው ብዬ አስባለሁ። ያ ማለት መልካም አጋጣሚዎች ስለተፈጠሩ፣ አንደኛ መከራዎች ሁሉ የቤተክርስቲያን መልክ ነው። መቼም ቤተክርስቲያናችን ከቀራኒዮ አትወርድም አይደለ? ከመስቀል አትወርድም። ያው ነው መከራ፣ በእርሱ ስላመንን መከራ መቀበላችን አይቀርም። ቤተክርስቲያን ደግሞ መሰረቷ ራሷ እሱ ነው፣ ክርስቶስ ነው። ስለዚህ በመከራ ውብ ነው የሚያረጋት። መከራ የተደበቀ ውበቷን ነው የሚገልጠው። እሳት ወርቅ በእሳት እንደሚፈተነው ቤተክርስቲያናችንም እንዲህ ነው የምትደምቀው። የበለጠ ውበቷ የሚታየው በዛ መንገድ ነው። ዝናብ ከዘነበ በኋላ ከዝናቡ ማብቂያ በኋላ የሚወጣው አደይ አበባ ነው። ቤተክርስቲያንም እንደዚህ ነው። ከመከራ በኋላ እየደመቀች ነው የምትሄደው። ከመከራው በኋላ የተሻለው ስራ ነው የሚታየውና እኔ ባህሪዋ ስለሆነ የምትገለጽበት ስለሆነ ይሄንን መልካም አጋጣሚ መጠቀም አለብን ባይ ነኝ። ሁለተኛ ነገር ደግሞ በምእመናኑም እንዳየነው በ41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ በውይይቱም እንደተረዳ ነው የተሻሉ ሀሳቦች የቀረቡበት መንገድ ቁጭት ተፈጥሯል። አሁን ቤተክርስቲያናችን እንዲህ ህመም አለባት ብለህ አታስረዳም። ሁሉም already ተረድቶታል። ይሄ መልካም አጋጣሚ ነው። ይሄን አጋጣሚ የመጠቀምና ያለመጠቀም ጉዳይ ነው የሚሆነው። ሁሉም ከትንሽ እስከ ትልቅ ከምእመን እስከ ላይ አባቶች የቤተክርስቲያናችንን ችግር በእርግጠኝነት አሁን ያለንበትን ሁኔታ በትክክለኛ ተረድተውታል ብዬ አስባለሁ። ይሄን መረዳት ለእኔ ማስረዳት አይጠበቅብህም፣ ለአንተ ማስረዳት አይጠበቅብኝም። ለሌላኛው አካል ቤተክርስቲያን ምን ላይ ናት ብትሉ ማንም ሰው ይናገራል። ሕፃኑ ሳይቀር መናገር ይችላል። ይሄ መልካም አጋጣሚ ነው ለለውጥ።
የተሻለ ለመስራት፣ ክፍተቶቻችንን ለማየት፣ ዛሬ እኔስ በዛ መከራ ላይ ምን አስተዋጽኦ አለኝ፣ በዛ ችግር ላይ ምን አስተዋጽኦ አለኝ፣ በዛ ውድቀት ላይ ምን አስተዋጽኦ አለኝ ለማለት በጣም መሰረታዊ ነገሮች ነው። ይሄ አጋጣሚ ሰው በመሰረቱ ችግሮችን መለየትና ችግሮችን የኔ ባይነት የተፈጠረ ሰዓት የመፍትሄውን ግማሽ percent ሂደናል ማለት ነው። ስለዚህ አሁን ይህን መልካም አጋጣሚ መጠቀም አለብን። ምዕመናን ዛሬ ልናስተምራቸው ብዙ አንቸገርም። ምክንያቱም ስለ ቤተክርስቲያን ያላቸው ለዛ ነው እኮ ሳይኖራቸው ቤተክርስቲያን የሚሰሩት፣ ሳይኖራቸው አብነት ትምህርት ቤት የሚደግፉት፣ ሳይኖራቸው መታዘዝን ብዙ ነገር እየተባሉ፣ ስለ አባቶች ብዙ ነገር እየተባሉ፣ እንዲህ ናቸው፣ በመሪዎች እንደዚህ ናቸው፣ አስተዳዳሪዎች እንደዚህ ናቸው፣ እንደዚህ ናቸው እየተባሉ፣ ነገር ግን ውስጣዊ እውነታቸውና እምነታቸው አሸንፏቸው መልካም ነገር እያደረጉ ያሉ። ይሄ ማለት ቤተክርስቲያናችንን በእውነተኛዋ መልክ ተረድተዋል ማለት ነው። ወይም በተፈጠረው ችግር ላይ ራሳቸውን የችግሩ አካል አድርገው ለመፍትሄ ራሳቸውን አዘጋጅተዋል ማለት ነው። ይሄ ደግሞ ባየነው በሐሙስ ዕለት ወይም በጥቅምት 10 በተደረገው ውይይት የተሰበሰቡ ሀሳቦች የነዛ ምንጮች ናቸው። ዝርዝር ሀሳቦች በሌላ ጊዜ የምናነሳቸው ሆኖ በጥቅል ግን የሐሙሱ አጠቃላይ ሰበካ መንፈሳዊ ጉባኤ የተነሱት የውይይት መድረክ ከውይይቱ መድረክ ጀምሮ አከፋፈት ጀምሮ አሳታፊነቱ፣ አደረጃጀቱ፣ ከዛ በተጨማሪ ግን የትናንትናዋን ቤተክርስቲያናችንን የጥንት አባቶቻችንን ታሪክና የነበርንበትን ትልቅነት፣ ዛሬ ላይ ያለንበትን ችግር፣ ነገ ላይ ዛሬን ወጥተን ነገ ላይ የምንደርስበትን የከፍታ መስመር ያመላከቱ ሀሳቦች የተነሱበት ነው ማለት ይቻላል።
መምህር ኃይሉ ያው በርካታውን በጥቅል ዳስሰዋል። ለተመልካቾቻችን ለማስታወስ ያክል አሁን አንስተዋል። አብዛኛው ነገር ያው ውይይት አጀንዳም ሲደረግ ለውይይት ሲቀርብም ያው ችግሮች ነው በብዛት፣ ያው መጀመሪያ ችግሩ መለየት ስላለብን ማለት ነው። እና ቤተክርስቲያን በተለይ ብፁዕ አቡነ አብርሃም ችግሮችን ተለይተው ለአጀንዳ እንዲቀርቡ ነው ያደረጓቸው። ከዛ ውስጥ እንግዲህ እንደው እንደ መጀመሪያ የሰላም ጉዳይ አነሳው እንጂ በርካታ ጉዳዮች፣ ለምሳሌ ለማርቆስ ቤተሰብ የደረሰው ተበደልኩ ባይነት ሪፖርት አብዝታለች ቤተክርስቲያን። አሁን እየተበደልኩ ነው፣ እየተቃጠልኩ ነው፣ የጥምቀት ስፍራ የማጥመቂያ ስፍራዎቻችን እየተቀሙ ነው፣ ካርታ ተከልክለናል አይነት በቃ ሪፖርት ነው ቤተክርስቲያን ያላት። ይሄ ተበደልኩ ባይነት ሪፖርት እያበዛች ነው ወይም እያቀረበች ነው። ጥንት ለሌላው አካል ትደርስ የነበረች ቤተክርስቲያን በሁለመናው በሀብት በኢኮኖሚም በመንፈሳዊ አገልግሎትም ተደራሽ የነበረች ቤተክርስቲያን ዛሬ ግን ክብሯም ዝቅ ብሎ ድምጿም አልሰማ ተብሎ በመንግስት ተቋማትም ጭምር ፊት እየተነሳባት ያው ይገኛልና ይሄ እንደ አንድ ጉዳይ ተነስቷል። ሌላው
ይቅርታ፣ እዚህ ላይ በተቃራኒ ሀሳብ ስላለኝ ነው መምህር ማርቆስ፣ ምናልባት ያው የውይይት ጉዳይ ስለሆነ ማለት ነው። እኔ ለስሁት መንገድ ብዙውን ጊዜ ራሳችን ያዘጋጀን ይመስለኛል በግሌ። እንዲህ አይነቱ የ psychologically ጫና ለመፍጠር የሚደረጉ ናቸው። ለምሳሌ ቤተክርስቲያናችን ተበድያለሁ፣ እንዲህ ብያለሁ፣ በደሉ እንዳለ ሆኖ ነገር ግን ዓላማው መልእክቱ ግን የጀርባ ያሉ ጠላቶች ወይም ደግሞ ውጪ ላይ ያሉ ቤተክርስቲያናችንን በዚህ መንገድ መከራ እንድታገኝ የሚያደርጉ አካላት በመጀመሪያ እንዲህ አይነት ስነ ልቦና እንዲፈጠርብን ማድረግ ነው ዓላማቸው። እኔ ከዚህ ስነ ልቦና አሁንም ይሄ አግባብ ይሄ ሀሳብ እንዳለ ሆኖ ነገር ግን ይህን ስነ ልቦና ግን አሜን ብሎ መቀበል ግን አስፈላጊ ነው ብዬ አላስብም።
አይ ተቀብላለች የሚል ሀሳብ አይደለም። እዛ አጀንዳው ላይ አይደለም ተቀብላለች ማለት አይደለም።
እንደው ሲደጋገም
እዚህ ላይ ሪፖርት ታበዛለች ነው። አሁን በየጊዜው አሁን even በአሁኑ ስብሰባ ስናይ እኮ 48 ሀገረ ስብከት ስናይ በርካታ ችግሮች ነው ያቀረቡት። ይሄ ማለት የችግር ሪፖርት ተበደልኩ ባይነት ሪፖርት ማለት ነው። ታቀርባለች ታበዛለች ነው እንጂ ተቀብላማ እኮ አይደለም እኮ። ስንት ውብ ነገር እኮ እያየን ነው። ያለፈቻቸውም ችግሮች ታይተዋል እኮ። እንደውም አጀንዳ አድርጋ አቅርበዋለች። ይሄ መቼም ግልጽ ነው ማለት ነው። ተበደልኩ ባይነት ይሄ ራሱ አጀንዳ ተደርጎ ለውይይት ቀርቧል እና ይሄ እንደ አንድ አጀንዳ ስለመቅረቡ እንደው ለማመልከት ነው እንጂ አሁን ተቀብላለች የሚለው ሀሳብ አለ።
በዛም ጉዳይ ሀሳቤ ምንድነው? እንዲህ አይነት የመጀመሪያ ጠላት የሚያደርገው በአእምሮ በስነ ልቦና ላይ መጫወት ነው። ነገሮቹን
እንትን የማድረግ ነገር ነው። የኔ ሀሳቤ ደግሞ ማለት ነው ድክመታችን በቃ ለምሳሌ ሁለት ነገሮች ተነስተዋል። ሁለት፣ አንደኛ ውጫዊ ተግዳሮት፣ ሁለተኛ ደግሞ ውስጣዊ ተግዳሮት። ይሄ እኮ ያው ሪፖርት ወይም አጀንዳ ለውይይት ስታቀርበው ሁለት ጉዳይ ታነሳለህ። ውጫዊ ተግዳሮት ይሁን እሺ፣ በውጭ በሌላ አካል የሚደርስብህ ተጽዕኖ ነው እንበል። የውስጥ ተግዳሮትስ? ይሄ እኮ ለምን እንደባበቃለን? ትልቁ ሪፖርት የምናቀርብባቸው ችግሮች ከውስጥ የመነጩ ናቸው።
ውስጣዊ ተግዳሮቶች
እኮ ችግር የለም እኮ፣ የውስጥ ጉዳይ እኮ ተበደልኩኝ እንዲህ አልኩኝ እኮ አይኖርም እኮ በዚህ ጉዳይ ለሌላ አካል ሲሆን ነው። የኔ ምልከታ ምንም ቢሆን ቤተክርስቲያናችን በዚህ መንገድ እንዲህ ወድቃለች፣ እንዲህ ይውዳለች፣ የተሸነፍኩነት ባይነት እንዲፈጠር የሚያደርጉ አካላት ስላሉ እኔ ቤተክርስቲያን መቼም ቢሆን የመከራ ውበቷ ነው፣ መከራ መንገዷ ነው። በዛ መከራ ውስጥ ውብ ሆና የመታየት መንገዷ በእኛ ባለው ቤተክርስቲያን ባለን በዘመናችን ታሪክ በተሰጠን ሰዎች ሊወሰን ይችላል ሊሆን ይችላል እንጂ ከዚህ ውጭ ግን መከራችን ለኛ ውበት ነው፣ ለቤተክርስቲያን ክብር ነው የሚለውን ይሄ የተሸናፊነት የተበዳይ በብዙ መንገድ የተበዳይነት ያለመሰማት ስሜት አይነት ነገሮች መፈጠር አለባቸው ብዬ አላስብም። ይሄ በመጀመሪያ ያልችል ባይነትን ስሜት ስለሚፈጥር መከራው ቤተክርስቲያናችን ውበቷ ነው። በካታኮምብ የኖረች ቤተክርስቲያን እኮ ናት።
ትክክል። አሁን የአንተ ሀሳብ ማለት ነው ይሄ አጀንዳ መሆን አልነበረበትም የሚል ሀሳብ ነው። ለምሳሌ
አይደለም፣ ከዚህ ይሄ ሀሳቡ እንዳለ ሆኖ ነገር ግን ስነ ልቦናው ላይ ግን ጨዋታ መጫወት የለበትም ነው። የነዛ የጠላት አሰራር እኛ እንዳልቻለን እንዲህ በካታኮምብ ያመለኩ አማኞች ክርስቲያኖች ሰማዕታት እንደነበሩን፣ ሰማዕትነትን ፈልገው ይሄዱ ይጓዙ የነበሩ ታሪክ የነበራቸው አባቶች የነበሩን፣ በሲባጎ እስከሚታነቁ እምነታቸውን የጠበቁ ታሪካቸውን የጠበቁ አባቶች እያሉን ይሄ ማለት ለኛ ውበታችን እኮ ክብራችን እኮ ነው። ዛሬ እኮ እንደ ሌሎቹ አቡነ ቴዎፍሎስንና ሌሎቹን እኮ እኩል አናነሳቸውም እኮ። ያ ማለት አባቶች እንዳሉ ሆኖ ነገር ግን በዛ እውነት ላይ የኖሩ እስከ ሞት ድረስ እስከ እቅታ ድረስ የታመኑ ስላሉ ማለት ነው። እነዛ አልታመኑም እያልኩ አይደለም። በዛ መንገድ ቢሆን የተሸናፊነት ስሜት ስለ ልቦና ጨዋታ እንዳይሆን ነው።
ስሜትም አይደለም። ይሄ ለአጀንዳ ቀርበዋል ነው። ምን እንሁን ነው። ለምሳሌ የኖርንበት እኮ ነው። ለምሳሌ መንግስት ተቋማት ስንሄድ መፍትሄ እየተሰጠን አይደለም የሚለው ሪፖርት እየቀረበ ነው። ይሄ በዝቷል ነው፣ ሌላ ነገር እኮ የለውም። ይሄን አምነን ተቀብለናል ማለት እኮ አይደለም። ይሄ ማለት ግን ለአጀንዳ ቀርቧል፣ እንወያይበት ነው። ለምን የተፈጠረ የመንግስት ተቋማት ስንገባ ለምን ቤተክርስቲያን ድምጿ አልተሰማም የሚለው እንፈትሸው ነው። ከምን የመጣ ነው ነው። ይሄ ደግሞ ሲተነተን ተወያዮች የሚያነሱት ምንድነው? ሁለት ተግዳሮቶች ነው። አንደኛ ከመንግስት ጋር እንደ መፍትሄም ከመንግስት አካላት ጋር ተግባብቶ መስራት አለው። መንግስት በሚያደርጋቸው ጥሪዎች ቤተክርስቲያን ተሳታፊ ሆና የመንግስት አጋር ሆና ድምጿም ደግሞ የሚሰማበት ሁኔታ መፈጠር አለበት የሚል የተወያዮች ሀሳብ ተቀምጧል ማለት ነው። እና አጀንዳ ስለቀረበ እንጂ አምና ተቀብላለች ማለትም አይደለም። ይሄ ደግሞ እውነታን ነው።
እንደ ጥቅል ሳይሆን በጥቅል ምናልባት በተነሳው ሀሳብ ላይም ቢሆን ነገ የሚያመጣው የበታችነት ስሜት፣ ነገ የሚያመጣው ቅድመ ሁኔታ በትንሹ ቅድመ ሁኔታ ሲያመጡ የመስማማት ስሜቶችን ስለሚፈጥር መከራውም ሆነ እነሱ ሽማ እምቢ ይበሉን ምንም ይበሉን ቤተክርስቲያን ልታልፍበት የሚገባ ግድ ነው። የውስጣዊ አሰራሮቻችን ማስተካከልና ማደራጀት ማጠናከሩ ግን የቤት ስራችን መሆን አለበት።
ይሄን ከፈተን በእርግጠኝነት ይሄን እንደ አንድ አጀንዳ ሰው ከተወያየበት መፍትሄው ካስቀመጥን ቅዱስ ሲኖዶስ ይሄን አቅጣጫ ሰጥቶ መመሪያ ከሰጠበት ዛሬ ያቀረብናቸው ሪፖርቶች በቀጣይ እንደሚቀየሩ ማመን አለብን። መንፈሳዊ አገልግሎት መቼም ተቋርጦ አያውቅም። እንደውም እየበለጸገች ነው እየመጣች ያለው። መንፈሳዊ አገልግሎት ተደራሽ የሆነች ነው ስናይ ማለት ነው። አስተዳደራዊ ስራዎች ነው አሁን እየፈተሽን ያለ ነውና በቀጣይ ቤተክርስቲያናችን ውብ የበለጠ ድምጿ ተሰሚ ሆነ የድሮ ጠንካራ ድምጿ የሚሰማበት ተደራሽ የምትሆንበት ሁኔታ እንዲፈጠርም ጭምር ነውና የታስበው እርግጠኛ ነኝ አጀንዳ የሆነውና ሌሎችም ተከታታይ አሁን ለምሳሌ ስለ ምጣኔ ሀብት፣ ስለ ፋይናንስ እነዚህ ሁሉ ለውይይት ቀርበዋል። በዚህ ጉዳይ ላይ የጠራ አቋም ይዞ ያው መመሪያ ያወርዳል ብለን እናስባለንና አጀንዳዎች ላይ እንደዚሁ ሀሳብ ካለ አስቀምጥና አፈጻጸሙ ላይ ግን ምን ይደረግ ማን ምን ያድርግ የሚለው ላይ እሱ ላይ
ያው አጀንዳዎቹ እኮ ያው ቅድም ባነሳናቸው ልክ ነው። ትናንትናን የፈተሹ ያዩ የታሪክ ክብራችን ምን ያክል እንደነበረ፣ ዛሬ ደግሞ ያለን የውስጣዊ ችግሮች በውስጣዊ መንገዶች ያጣናቸው፣ በውጫዊ ተግዳሮቶች ደግሞ የተፈተንባቸውን አጋጣሚዎች ያየ የተመለከተ ወደፊት ደግሞ ልንሆን የሚገባውንና ብንሆን ምንመኘውን ነገር ያመላከተ ነው። አጀንዳዎች ጥቅል ጉዳዮች ላይ ምናልባት ወደ መፍትሄው ባፈጻጸሙ ጉዳይ ላይ ቅዱስ ሲኖዶስ ምን ያድርግ በሚለው ጉዳይ ላይ ግን ዋናው ይሄ ነው፣ ማሰሪያው ይሄው ነው። ምክንያቱም ቤተክርስቲያናችን አስተዳደራዊ መንገዷ ሲኖዶሳዊት ናት። ያ ማለት በአባቶች ጉባኤ መሰረትነት መንፈስ ቅዱስ በሚመራው ጉባኤ መሰረት ያደርጋል ማለት ነው። ለዚህ አፈጻጸም ይሁን እንጂ የውሳኔ ሀሳብ ሰጮቹ ወይም ውሳኔን የሚያስቀምጡት በመሰረቱ ይሄ 41ኛው ጉባኤ ወይም ደግሞ አጠቃላይ ሰበካ መንፈሳዊ ጉባኤ የውሳኔ ሀሳብ ማቅረቢያ መንገድም ነው ለቅዱስ ሲኖዶስ አይደለ? ይሄ ቃለ ጉባኤ ታስሮ በትክክል በአቋም መግለጫ ነው እዛ የሚቀርበው። በአቋም መግለጫ የሚቀርበው ደግሞ ምንድን ነው የታዩት የምናስተካክላቸው፣ የማንቀበላቸው፣ ጊዜ የምንፈልጋቸው ብዙ ተነስተዋል እኮ፣ ከአሰራር አኳያ የተነሱ ብዙ ነገሮች አሉ። ዘመኑ እንዴት እንዋጀው የሚል ጉዳይ ማለት ነው። ይሁን እንጂ ቅዱስ ሲኖዶስ የሚያስጠናቸውን አስጠንቶ፣ ቶሎ እልባት የሚሰጥበትን ደግሞ ቶሎ እልባት ሰጥቶ አቅጣጫ በተለይ በዚህ ዓመት ተግባራዊ የሚሆኑ ነገሮችን ለይቶ ያስቀምጣል ብለን እናስባለን። ከዚህ ረገድ እኔ ያፈጻጸሙ ጉዳይ እኔ አንደኛ መዋቅራዊ ተግባቦቱና መናበቡ ለአፈጻጸሙ ወሳኝነት ነው። ብፁዓን ሊቃነ ጳጳሳት ወይም በቅዱስ ሲኖዶስ ምልዓተ ጉባኤ የሚነሳው እውነተኛ ሀሳብ የልጆቻቸውን ድምጽ የመስማቱ ጉዳይ እንዳለ ሆኖ ትናንትናም ሲሰሙት የነበረው ይኸው ጉዳይ ነው። ይህንን በማስፈጸም ተቋማዊ ዝግጁነት አስፈላጊነት ነው። አሁን እንዲህ ስለተነገረ በውሳኔም ስለመጣ ተግባራዊነት ይሆናል ብዬ አላስብም። ተቋማዊ ተግባራዊነት ላይ፣ ተቋማዊ መናበብ ላይ፣ ተቋማዊ መደረጃጀት ላይ በጣም አስፈላጊ ነው። የእኛ ቤተክርስቲያናችን ተቋም ከቅዱስ ሲኖዶስ ምልዓተ ጉባኤ መንፈስ ቅዱስ ከሚመራው ጉባኤ ጀምሮ እስከ ታች መንበረ ፓትርያርክ፣ ከዛም ወረድ ብሎ ሀገረ ስብከት፣ ከዛም ወረዳ ቤተ ክህነት፣ ከዛም ሲወርድ ደግሞ የአጥቢያ ቤተ ክርስቲያናት አሉ። እንዲህም ደግሞ በግላዊ ደግሞ በንስሐ አባትነት አማካኝነት ከእያንዳንዳችን ጓዳ የሚገባ መዋቅር ያላት ቤተክርስቲያናችን ነው። በመሰረቱ የሁላችንም ጥንካሬ የሚመሰረተው እዛችሁ ላይ ነው፣ እዛ ጓዳ ላይ ነው። ንስሐ አባት ላይ ብንሰራ፣ ከንስሐ አባት ላይ ደግሞ እንደ አጥቢያ ስንሰራ፣ ከአጥቢያ ደግሞ እንደ አስተዳደር ደግሞ በወረዳ ብንሰራ፣ እንዲህ እያለን እስከ መንበረ ፓትርያርክ ብንቀጥል መልካም ነገር ነው። መናበቦች ላይ አሁንም ለዚህ ሁሉ ለማስፈጸም ንስሐ አባት ላይ መስራት አለብን ብዬ ትናንትና ምጮህ ነው፣ ዛሬ ምጮህ ነው። ፍጹም አስተዳደራዊ መንገዶች ማለት ሌላ አይደለም። እኛ ምድራዊ ሹመት የለንም፣ ምድራዊ ንግስናም የለንም፣ ምድራዊ አሰራርም የለንም፣ ሰማያዊ ነው። እነዚህን ሁሉ የአሰራር ዝመና ይኑረን የምንለው ሰዎች ወደ መንግስተ ሰማያት በሚያደርጉት ጉዞ ምን እናድርግ፣ እንዴት እንደግፍ፣ እንዴት ሙሴ ከእስራኤላውያን ከባርነት ሲያወጣ የተጠቀምባቸው መንገዶች አሉ አይደለ? እንዴት ነው ልናደርግ የምንችለው? አሁን ካለው ምድራዊ ሀሳብ ወጥተው አባቶቻችን በሄዱት መንገድ እነሱን ተከትለው የሚሄዱ አባቶቻቸውን የሚመስሉ ምእመናን፣ ባለፈም ተነጋግረናል። እግዚአብሔርን እያከበሩ የሚከተሉ ምእመናን እንዴት እንፍጠር? እንዴትስ እንጨምር? አብያተ ክርስቲያናት በምን መንገድ ይስፉ? እግዚአብሔርን እያከበሩ አባቶቻቸውን የሚከተሉ ምእመናን፣ እግዚአብሔርን እያከበሩ አባቶቻቸውን የሚከተሉ ሊቃውንት፣ እግዚአብሔርን እያከበሩ የሚኖሩ አባቶቻችን እንዲኖሩ ምን እናድርግ ነው? ይሄ ሁሉ ዝመና የምናነሳቸው አስተዳደራዊ መንገዶች ሁሉ ለዘላለማዊ ሕይወት በምናደርገው ጉዞ ላይ እንቅፋት እንዳይሆኑ ነው። ሌላ የለም። ለዚህ ጉዳይ ደግሞ ነፍሳዊ ጉዳይ ነው። ንስሐ አባት ላይ መስራት፣ ላፈጻጸሙ አጥቢያ ላይ የምንሾማቸውን ማስቀመጥ፣ እያንዳንዱ በጥቅል ደግሞ ልኬት ይኖረን። እኔ ይቅርታ ለዚህ ሁሉ አፈጻጸም ሁሉን ነገር የሚሰራው ስለሆነ የአንደኛ የክህነት መንገዱም ክህነት የሚሰጥበትም አሰራር ስርዓታዊ መንገድ መኖር አለበት፣ ልኬት መኖር አለበት። ከዛም በላይ የሚሾሙ ቤተክርስቲያናችን ላይ የሚሾሙ ስራ የሚሰጣቸው የሚያስተዳድሩ አካላት ተገቢውን ሰው በተገቢ ቦታ የማስቀመጡ መንገድ ተቋሙን ያጠናክረዋል። ልኬት ይኑረን። እንዴ ድጓ መምህሩ ድጓ መምህር ነው፣ በቃ ይታወቃል። ተፈትኖ ነው የሚመጣው። አቋቋም መምህሩ እንደዛው የተፈተነና የተለካ አካሄድ መኖር አለበት። ያ ካልሆነ መጫወቻ ሜዳውን ባሰፋ ቁጥር የመበላሸት አቅሙና መዋቅር ያለመጠበቁ መንገድ እጅግ ከፍተኛ ነው። መጫወቻ ሜዳህን፣ መንቀሳቀሻ ሜዳህን፣ ሀዲድህን ትክክለኛ ማድረግ አለብህ። ካልሆነ ትወጣለህ። የባቡር ሀዲድ ከሀዲዱ ከወጣ መበላሸት ነው፣ ሌላ ነገር የለውም። ኦርቶዶክሳዊ ሀዲድ አለን፣ ኦርቶዶክሳዊ መንገድ አለን። ይልቁንም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ትውፊትና ስርዓት አላት። የራሷ ሀዲድ አላት፣ የራሷ መንገድ አለ፣ መለኪያ አላት። የምትሄደው አንድ ነገር ሊንቀሳቀስ የሚችለው የራሱ መንገድ አለው። ስለዚህ በዛ አግባብ መለኪያ እኔ ልኬቴ ምንድን ነው? የት ነው ቦታዬ? ቤተክርስቲያን ልታስቀምጥ ይገባል። ምክንያቱም አስቀምጣለች የዲያቆናት ቦታ፣ የካህናት ቦታ፣ ሌላ ቀርቶ እኮ በቦታ እንኳ ቤተክርስቲያን ላይ ስንገባ የሴቶች መቀመጫ፣ የወንዶች ምዕመናን መቀመጫ፣ የካህናት መቀመጫ፣ መግቢያ ሁሉ አላት። እንዲህ ልኬት የሰራች ቤተክርስቲያን እንዴት ላለው አስተዳደር ላይ ልኬት ያቀባል? እንዴት? አሁን ይሄን ነው ልኬት ካለህ የኔ ዘመድ፣ የኔ ወንድም፣ የኔ ጓደኛ፣ የኔ አብሮ አደግ ወይም ደግሞ የኔ ገንዘብ ስለሚሰጥ አትልም። ልኬት አለህ። ስለዚህ ልኬት ከሌለ በቅርብ ያለውን ነገር እንደ ልኬት ወስደዋለህ ማለት ነው። ስለዚህ እኔ በልኬት መሰረታዊ ነገር ካለ ላፈጻጸሙ አንቸገርም። ቅዱስ ሲኖዶስ የሚወስነው ውሳኔ በፍጹም ቶሎ ተግባራዊ ለማድረግ በትክክለኛ በሰመረ ልብ ማስተካከል እንችላለን። ተቋማዊ ግንባታው በልኬት ከሆነ፣ ተቋማዊ ስምረቱ በልኬት ከሆነ መለኪያ ይኑረን። አሁንም ቢሆን በስራ አስኪያጆችም ሊሆን ይችላል፣ በደብረ አለቆችም ሊሆን ይችላል፣ በሌሎቹም መለኪያ ካለን አስተዳደራችንን የሰመረ ማድረግ እንችላለን። ሁለተኛ ጉዳይ ከዚህ በተጨማሪ ለአፈጻጸሙ የሚጠቅሙ በእርግጠኝነት የክትትልና የቁጥጥር መንገዶች መኖር አለባቸው። ዝም ብሎ ስለተወሰነ ተግባራዊ አይሆንም። እኔ ምን ሰራሁ፣ አንተ ምን ሰራህ፣ ይሄንን ሊከታተል የሚችል መስመር መኖር አለበት። ያ መስመር ከሌለ በምንም መንገድ አይሆንም። የማይጠየቁ የቤተክርስቲያን አካላት መኖር አለባቸው ብዬ አላስብም። የሚጠይቃቸው አስተዳደር አለ፣ መመሪያ አለ። ጠቅላይ ቤተ ክህነት የሚጠይቃቸው አካላት አሉ። ሀገረ ስብከት የሚጠይቃቸው፣ ወረዳ ቤተ ክህነት የሚጠይቃቸው፣ አጥቢያ አስተዳዳሪዎች የሚጠይቋቸው፣ እነሱም ደግሞ የሚጠየቁ ይኖራሉ ማለት ነው። የመጠየቅ የመከታተል ስሌታችን ሁሉ በዚህ መንገድ ይሄን ያክል ገንዘብ አስገባ፣ ይሄን ያክል ገንዘብ ጉዳዩ ይሄ ሁለተኛ ጉዳይ ነው። በምን ያክል መንገድ ምእመናንን ከቤተ ክርስቲያን ጠበቅ፣ በምን ያክል መንገድ ቤተክርስቲያን እንዲጠበቁና ቤተክርስቲያን እንድትሰፋ የአሰራር መንገድህን በተባለው ልክ ፈጽመሃል የሚል ባለመፈጸም የሚደረግ ቅጣት፣ በመፈጸም ደግሞ የሚደረግ ሽልማቶችና እውቅና አሰጣጥ መንገዶች ቢኖሩ ቤተክርስቲያናችን አፈጻጸሟ ሳይጎዳደል ለሚቀጥለው ትውልድ በልቡ ላይ ተስላ በከበረ መንገድ ትተላለፋለች። እኛ እናልፋለን፣ ሁላችንም እናልፋለን። ዛሬ ያሉ አባቶች ያልፋሉ፣ ዛሬ ያሉ አስተዳዳሪዎች ያልፋሉ፣ ዛሬ ያሉ ስራ አስኪያጆች ያልፋሉ። ነገን ለልጆቻቸው የሚመሰገኑበት ስራ አስኪያጆችም ሌሎችም በዚህ መንገድ የተባረኩ አባቶቻችንም ታሪክ እያነሳቸው ታሪክ እየጻፋቸው እንደሄዱ የአፈጻጸም መንገዶቻችን በግልጽነት ተጠያቂነትና ግልጸኝነት ባለው መንገድ አሰራሩ ተግባራዊ ቢሆን የተሻለ ደረጃ መድረስ እንችላለን። ቤተክርስቲያናችንን በናፍቆት የምንፈልገውን ነገር ማየት እንችላለን ባይ ነኝ።
ክቡራን ተመልካቾቻችን፣ ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት ተከናውኖ ያለፈው የ41ኛው አጠቃላይ የሰበካ መንፈሳዊ ጉባኤ መደበኛ ስብሰባ ምን ይመስል ነበር በሚል ጉዳይ ላይ ከመምህር ኃይሉ በላይ ጋር እኔ ማርቆስ ተበቃ ቆይታ እያደረግን እንገኛለን። አሁንም አንድ ሁለት ሀሳብ ቢኖረን ነው። እስከ መጨረሻው አሁንም ከኛ ጋር ሁኑ። መምህር ኃይሉ በላይ እንግዲህ እያጠቃለን እንሄድ። ያው መነሻችን የዘንድሮ ጉባኤ 41ኛው አጠቃላይ መንፈሳዊ ስለሆነ ጉባኤው እንዴት ተጠናቀቀ የሚለውን ጉዳይ እያነሳን ነው። እንግዲህ ይህ ጉባኤ በበጀት ዓመቱ በርካታ ስራ ለሰሩ፣ በገቢያቸውም ከፍተኛ ገቢ ላስገቡ ላስገኙ አህጉረ ስብከት ያው የሰርተፍኬት የምስጋና መርሃ ግብር ተከናውኗል። በርካታ ዘንድሮ በተሻለ ሁሉም በብልጫ ማለት ነው በ percent 35% ያው ይጠበቅባቸዋል አህጉረ ስብከትና ያን ገቢ በማድረግ ጥሩ ውጤት የተገኘበት ጉባኤ እንደሆነም ነው የጠቀሰው። እንግዲህ አሁን እንዳልከው መቼም የምንዳስሰው የዚህ 41ኛው አጠቃላይ ሰበካ መንፈሳዊ እንደመሆኑ መጠን ከዚህ በፊት ከነበሩት እያነጻጸርን ጭምር ስለሆነ እያነሳን ያለ ነውና እንደውም ምስጋና ለሚገባቸው አካላት ምስጋና መስጠት ያስፈልጋል። በተለይ የውይይቱ ክፍት እንዲሆን የቤተክርስቲያናችን ጭላንጭል ያየንበት ቤተክርስቲያናችን የነበረው ክብሯ ሊመለስ ነው የሚል ተስፋ ያሳደረብን አካሄድ ያው ታይቷልና ለዚህ ደግሞ በዋነኛነት እንደኔ በግል ያው የብፁዕ አቡነ አብርሃም ትልቅ ከበሬታ አለኝ፣ ምስጋና ይገባቸዋል ብዬ አስባለሁ። እሳቸው ብቻ አይደሉም። ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ ከጎናቸው አይለዩም። ባለው ነገር ሁሉ ቅዱስ ፓትርያርኩ ሁሉንም ጉባኤ ቁጭ ብለው ሲከታተሉ እንደነበር አይተናል። በእውነት እንደው ተመልካቾቻችን ያን ሁሉ ቀን ያን ሁሉ ሰዓት ተቀምጦ መዋል፣ ሰው አንድ ሰዓት ሲቀመጥ ምን ያክል እንደሚከብደው ይታወቃል። ቅዱስ ናቸው ግን ቀን ሙሉ ቁጭ ብለው የአህጉረ ስብከትን ችግር የልጆቻቸውን ችግር ብቻ አይደለም የሰሩትም ስራ ጭምር ሲያዳምጡ ነው የሰነበቱና በእውነት ለቅዱስ ናቸውም ያው ትልቅ እድሜና ጤናው የምንመኘው በረከታቸው የሚደርብን ነው የምንለውና መናበቡ የነበረበት ሰላሙ የሰፈነበት ዘንድሮ ግን ኩሽታ የለ፣ በኮሚቴዎች በተሰራ ስራ ጠንካራ ስራ ያ ሁሉ ጸጥታው የተከበረ ሆኖ ሰዓቱ በተያዘለት ሰዓት እየተጠናቀቀ ሁሉም ሀሳቡን እየገለጸ ለውይይት ሰዓት ሁሉ ተርፏልና ውብ ነበረ እና የዚህ ውጤት ደግሞ ምን እንጠብቃለን? ቅዱስ ሲኖዶስ ምልዓተ ጉባኤ፣ ቅዱስ ሲኖዶስ ምልዓተ ጉባኤ ይሄን አይቷል፣ ተረድቷል። የልጆቹን ፍላጎት የልጆች የአብያተ ክርስቲያን ፍላጎት ምን እንደሆነ ሰምቷል፣ ተረድቷል።
የተሻለ ነገር እንደሚያወርድም በጉባኤው ቅዱስነታቸውም ተናግረዋል። ብፁዕ አቡነ አብርሃም ተናግረዋል። ለውሳኔ የሚሆነው ወደ ውሳኔ፣ ለምሳሌ የአንድ ካዝና፣ የአንድ ቋት ወይም የአንድ ካዝና ጥያቄ ተነስቷል። እንደ አንድ መፍትሄ ማለት ነው። እሱንም ጥናት የሚካሄድበት ነው ብለዋል ብፁዕና። ስለዚህ ቅዱስ ሲኖዶስ በምልአትና በስፋት በርካታ ጉዳዩ ላይ እንደሚወያይ ነው ተስፋ የምናደርገውና ትልቅ ነገር እንጠብቃለን። ነገር ግን አሁን የሁሉ የተባለው ሁሉ እንደው እንደ ማሰሪያ የሚወስደው ለአፈጻጸሙ ቁርጠኝነት እንደው ትላንት በውይይት ሰሞኑ በተደረገው ውይይት ላይ እንደው በርካታ ጉዳይ ተዳስሷል። ግን ትንሽ እኔ የማየው ቁርጠኝነት አለመኖርና ትንሽ ቸልተኝነትም ያለ ይመስለኛል። ለምሳሌ ለሚወርዱ ውሳኔዎች ጠቅላይ ቤተ ክህነት ውሳኔ ያወርዳል። አሁን የቅዱስ ሲኖዶስ ውሳኔ ቶሎ ብሎ ጠቅላይ ቤተ ክህነት ያሰራጫል። ግን ያን ተፈጻሚ በማድረግ ላይ ትንሽ ቸልተኝነት አለ በቤተክርስቲያን አገልጋዮች በእኛም ዘንድ ማለትና እሷ ነገር ብንቀርፍ እና ቁርጠኛ መሆን መስዋዕትነት የሚከፍሉ አሉ። እንግዲህ ቁርጠኛ ስንል ለማተባቸው ሲሉ የሚታረዱ ምእመናን እንዳሉ አይተናል። ይሄ ትልቅ ቁርጠኝነት ነው፣ የእምነት ቁርጠኝነት ነው። በስራው ደግሞ በዚህ በአስተዳደር ስራው ደግሞ እቺን ትንሽ ብንጨምር እርግጠኛ ነኝ ቤተክርስቲያናችን አይደለም የችግር ሪፖርት ይቅርና በቀጣይ ዓመት ቤተክርስቲያኒቷ የተመሰገነችባቸው ሪፖርት በየሀገረ ስብከቱ ማለት ነው በመንፈሳዊ አገልግሎት ተደራሽ ሆና፣ ለምእመናን ተዳርሳ፣ ለስደተኞች ተደራሽ ሆና፣ ውጭ ለሚወድቁ ወገኖች ተደራሽ ሆና፣ አይደለም ለእምነት ከእምነቷ የሚመስሏትን ሳይሆን ለሌሎች የእምነት ተከታዮችም ጭምር አብልታ አጉርሳ የምትመሰገንበት ሪፖርት በቀጣይ ዓመት ይቀርባል ብለን እናስባለን።
ምናልባት እንደ ምስጋና ልናመሰግናቸው ካየናቸው ምልከታችንን ልናሳየን የምንፈልገው ምናልባት ይህንን በተዋረድ በቀጣይነት ይሄ ሰበካ አጠቃላይ ሰበካ መንፈሳዊ ጉባኤ በሀገረ ስብከትም በወረዳ ቤተ ክህነትም ይቀጥላል፣ ሕግ ስላለ ማለት ነው። ይህንን የሚሰሙ ምእመናንም በየተደረጃቸው የሚሳተፉበት መንገድ ስላለ፣ ካህናትም በዛ በደረጃቸው፣ እንግዲህ ወረዳ ስራ አስኪያጆችም በዚህ መንገድ የእያንዳንዱ አለ መዋቅሮ፣ በወረዳም የወረዳ ቤተክርስቲያናት እንዲሁም ደግሞ በዞን ደግሞ ወይም ደግሞ በሀገረ ስብከት ደግሞ የተወጣጣ ማለት ነው። ይሄ እንደሚፈጸም ማመን አለባቸው፣ ማወቅም አለባቸው። ምእመናን እናቶቻችን፣ ወንድሞቻችን ወይም ደግሞ ሊቃውንቱም በዚህ መንገድ ይረዳሉ ብዬ አስባለሁ። ከዚህ ውጭ ግን እንዳው በትዕግስት ሰምቶ ሳያቆራርጡ ሳይወጡ ሳይገቡ ጉባኤውን ከክፍለ ሀገር ከስንት ኪሎ ሜትር ርቀት መጥተው የመጣሁበት ይሄ ነው ብለው ሳይወጡ ሳይገቡ ቁጥጥር አለ ሳይሆን ምሰማው የማተርፈው ነገር አለ ብለው ከውጭ ሀገር ድረስ መጥተው ከሀገር ውስጥም ሆኖ ከብዙ ኪሎ ሜትር ከተለያዩ አህጉረ ስብከት የመጡ ስራ አስኪያጆች ወይም ደግሞ አህጉረ ስብከቱን ወክለው የመጡ አባቶቻችን፣ ወንድሞቻችን፣ እናቶቻችን በጣም እጅግ አድርገን እናመሰግናለን። ማለት የቤተ ክርስቲያን ክብር ነው፣ ለነብሳዊ ዋጋ የመስጠት ጉዳይ ነው እና ያየናቸው ነገሮችም ቢሆን የሰከነ አንደበት ሁሉ የታረመበትና ጥሩ የመስማትና የማየት መንገዶችም በጣም ጥሩ የነበሩ ስለነበር ልናመሰግናችሁ፣ ተምረንባችኋል፣ ለሌላኛውም አብነት ናችሁ ማለት እንፈልጋለን። ከዚህ ውጭ ግን ስብሰባው የተካሄደበት የተመራበት መንገድ አላቅም። ለሌላኛው መንገድ እንደው እንደዚህ አይነት ልምድ ልውውጦች ቢካሄዱ የሰከነ ነው፣ ፍሰቱ ጤናማ ነበር እና ጥሩ ነበር። ይሄ የሚመሰገን ነው። ከብፁዕ ጠቅላይ ስራ አስኪያጁ ከብፁዕ አቡነ አብርሃም ያየናቸው የአመራር መንገዶች አይደለም በዛ ደረጃ ምን ያክል አቅም እንዳለ ያየንበት ስለሆነ እኔ በዚህ ማየት ፈልጋለሁ። ከዚህ ውጭ ግን በመጨረሻ ግን ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አሟቸው እግራቸው በምን ያክል ፈተና ላይ እንዳለ ይታወቃል። ባለፈም የሄዱበት ሕክምና ይታወቃል። ከዛም ደግሞ እርግና አለ፣ ብዙ የመቀመጡ ብዙ እንትን የማለቱ። ከዚህ በተጨማሪ እሳቸው ብቻ አይደሉም፣ ሌሎች ብፁዓን አባቶቻችንም በእድሜ ከፍ ያሉ ጤናም ደግሞ የሚከብዳቸው ብፁዕ አቡነ ቄርሎስ እውነት ነው። ብፁዕ አቡነ ቄርሎስ፣ ብፁዕ አቡነ ቀውስጦስ፣ ብፁዕ አቡነ ሰሞን፣ ብፁዕ አቡነ ሉቃስ፣ ሌሎቹም ብፁዓን አበው ሊቃነ ጳጳሳት እንዲያው የኛ ስጋዊ ድካምና በሽታ ከዚህ ይልቅ የምእመናን የነፍስ ጉዳይ ያሳስበናል ብለው እስቲ በደቡብ ያሉ ምእመናን ነፍሳት እንዴት ይሆኑ ይሆን? በሰሜኑ ያሉ እንዴት ይሆኑ ይሆን? በምስራቁ እንዴት ከርመው ይሆን? በሰሜኑ እንዴት ከርመው ይሆን? በምዕራቡ እንዴት ከርመው ይሆን ብለው ጆሮአቸውን ለመስማት በዊልቸር ሳይቀር የመጡ ብፁዓን አባቶች አሉና ሌሎችም ቢሆን በዚህ መቀመጥ ምን ያክል ከባድ እንደሆነ ታውቁታላችሁ። በተለያየ በሽታ ደግሞ ያሉ አባቶቻችን መቼም ከእርግናው ጋር የተያያዘ ማለት ነው። እንዲህ ስላለ ይሄን ታግሰው ስላሉ ስላሳለፉ የተማርንባቸው፣ ያስተማሩን፣ ትዕግስትን ያስተማሩን አባቶቻችን ስለሆኑ እናንተም በዚህ ረገድ እንድትረዱም ጭምር ስለሆነ ያለፈው ጉባኤ መልካም ጉባኤ ነበር ማለት እንወዳለን። በዚህ መንገድ ግን ምእመናን ለሁላችንም ትእዛዝ የምትሰጠው ቤተክርስቲያናችን ስለሆነ የአባቶቻችን ድምጽ የመስማት ጉዳይ፣ የቤተክርስቲያንን ሕግ የማክበር ስርዓት ያላት ቤተክርስቲያን ናት። ከስርዓት አልበኝነት ውጭ የሚኖር ጽድቅም የለም። አባትን ካለመስማት የሚመጣም ጽድቅም የለም። በአግባብነትና በልክነት በሰከነ መንገድ እኛም ለቅድስት ቤተክርስቲያናችን መሻሻል ወይም ደግሞ ለውጥ ማምጣት የራሳችን ድርሻ አለ፣ ለክፍተቱም ድርሻችን አለ፣ ለመፍትሄውም ድርሻችን አለ ብሎ የማመን ነገሩ ላፈጻጸሙ ስለሚጠቅም ምእመናን እናቶቻችን፣ ወንድሞቻችን፣ አባቶቻችን በዚህ መንገድ የራሳችን ድርሻ እንወጣ ነው።
ለዚህ ጉዳይ አመቱ ሙሉ ሲደክሙ የነበሩ ሰራተኞች አሉ። የሰበካ ጉባኤ ማደራጃ መምሪያ የሚጠቀስ ነው። በእውነት ያው የደከመበት ስራ ነው። ሌላው የጠቅላይ ቤተ ክህነት ሰራተኞች በኮሚቴ በተለያየ ኮሚቴ ስር ሆነው ለዚህ ጉባኤ መሳካት ቀደም ብለን ለሁሉ ለጉባኤው መሳካት ሁላችንም ድርሻ አለን፣ ሁላችንም እንሳተፍ የሚል ጥሪ አቅርበን ነበርና ለዛ ጥሪ ምላሽ የሰጡ የቤተ ክህነት ሰራተኞች፣ የተለያዩ የኮሚቴ አካላት፣ የጽዳት ሰራተኞች፣ የጥበቃ አካላት ለእነሱ ምስጋና ይገባል። በበለጠ ስራ በድምቀት የዛሬ ዓመት አምና እንዲህ ብለን ነበረ፣ ዘንድሮ ደግሞ ከተወራው ወይም ከተነገረው ከቀረበው ሪፖርት ከቀረበው እቅድ ይህ ተሰርቶ ይህን ያህል ስራ ተጠናቆ ብለን የምንናገርበት ዓመት እንዲሆንልን ለመመኘት ነው። መልካም የቅዱስ ሲኖዶስ ምልዓተ ጉባኤም እንዲሆን በመመኘት ነው የዛሬው የምናጠቃልለው። ክቡራን ተመልካቾቻችን የዛሬው የ41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ መደበኛ ስብሰባን የዳሰስንበት የወቅታዊ ጉዳይ በዚህ እናጠቃልላለን። ከቀሪ መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። መልካም ጊዜ።